ብዙ ጊዜ እንደዚህ መሪ ጋር ቁጭ ብዬ አይታችሁኝ አታውቁም፣ አላያችሁኝም ጭምር። ዛሬ ግን አያችሁ። ጥያቄ ልመናዬ ከዚህ በላይ ነው። ልቤ ተራራ ነው፣ በጣም ትልቅ ነው፣ በጣም ማለት ነው። ምክንያቱም አድራጊው ፈጣሪው ይቺ ምድር የፈጠራት አምላክ ያለን ፈጣሪ ነው። ማድረግ እንደሚችል አውቃለሁ። ሊዘገይ ይችላል እንጂ ማድረግ እንደሚችል አውቃለሁ። ዛሬ ግን በቃ እንደዚህ ፊት ለፊት ስንተያይ ከመሪ ጋር ምን አወራው መሰላችሁ? መቼውን ሰው እየተለማመጥኩኝ ምናምን እዛ እንሄድ ምናምን ምናምን፣ ነዳጅ ተወደደ፣ ኧረ እባክህ በቃ ኪሎ ሜትር ይሄድብናል ምናምን። የለም፣ የራሴ ከሆነ ተረካ አድርጌ እኔ እንኳን መንዳት ባልችል መንጃ ፈቃዱን ይዞ የተቀመጠ ምስኪን ላገኝ ይችላሉ፣ ያሽከረክራል። ይሄ ደግሞ ያው የተፈጥሮ ሂደት ነው። ለማንኛውም ቤተሰብ እኔ በጣም እመኛለሁ፣ ፈጣሪ ያድርግልኝ እላለሁ። እንግዲህ በእውነት ነው የምላችሁ ብዙ ነገር የታክሲ ወረፋ፣ የባቡሩ፣ የአውቶቡሱ ግፊያ ምናምን ብቻ በቃ በቃ የሚለኝ ጊዜ ይመጣል አውቃለሁ። ተስፋ አልቆርጥም በእግዚአብሔር በፈጣሪ። እና እንግዲህ ያው ይህን ይመስላል። እንግዲህ ያው እያሽከረከርኩ አሳየኋችሁ። ወደፊት እኔ ይሄ አይደለም፣ እኔ ሀሳቤ እቅዴ ይሄ አይደለም። ንጹህ ሕሊና፣ ሰላማዊ እረፍት፣ ሰላማዊ እንቅልፍ እፈልጋለሁ አውቃለሁ። ግን መንቀሳቀሻ በፊት አይ በታክሲ እሄዳለሁ ምናምን ትል ነበር። አሁን ግን ያስፈልጋል። አሁን ባለው በከተማችን ሁናቴ ታክሲ ሰልፍ እኮ 2 ሰዓት ነው የምትቆመው። በእውነት አቅጃለሁ። እንግዲህ ይህም በደንብ የምታዩ ሰዎች እንግዲህ እኔ የምደርስበትን መንገድ መጥረግ ነው፣ መተባበር ነው። ቤተሰብ ፍቅር፣ ሰላም ለሁላችንም ይታየኛል። እኔ ነገርኳችሁ። እኔ በምድር የሚሽከረከር አይደለም በሰማይ የሚበር፣ ወደ universe የሚሄድ፣ ወደ ህዋ የሚሄድ መንኮራኩር ጭምር እመኛለሁ። ልቤ ተራራ ነው። ለፈረንጁ ሰጠ ለእኔ ይከለክላል እንዴ? ፈጣሪ እኮ ነው። በቀላሉ ለሰነፎች ደግሞ ልንገራችሁ፣ እዚች ምድር ላይ ያለው አንድ ፀሐይ ነው አይደል? ሁላችንም እንሞቃታለን። በቃ የእነሱ ሙቀት እኔ ላይ የሚረፍ ነው የምለው ይሄ ነው። እግዚአብሔር ይመስገን ተስፋ አለኝ፣ አደርገዋለሁ። ተራካ አድርጌ እንደዚህ አያችሁ በለው መኪና ነው ያልኩት፣ መኪና ነው ያልኩት። በነዳጁ ዘመን ብዙ አልተመኘውም። በኤሌክትሪኩ ዘመን መመኘት ጀምሬያለሁ። ይሄ ደግሞ መመኘቴና ፍላጎቴን ፈጣሪ ነው የሚያውቀው። እየየንም እየሰማኝ ነው፣ አንተም እያየህ ነው። ጠይቅ። አንተም comment ልታነብ የገባሁም ጠይቅ፣ አንብበህ የወጣሁም ጠይቅ። ፈጣሪ ይሰጣል፣ ንፉግ አይደለም። ሰላም ፍቅር ለእናንተ ቤተሰብ።